البلاء رباه هذا الكفر بالأحقاد جاء، رباه بالإسلام قد عم البلاء.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد الأولين والآخرين وحبيب رب العالمين وشفيع المذنبين وقائد الغر المحجل إلى جنات النعيم نبينا محمد وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أيها الإخوة، السلام عليكم ورحمة الله تعالى وبركاته. ይኸውና ዛሬም ኢንሻአላህ የአላህ ፍቃዱ ሆኖ ዛሬም ኸጠሩል ቢድዓ በሚል የጀመርነውን ፕሮግራም እያገባደን ስራ አላህ ዘንድ ተቀባይነት ሊኖረው ዘንድ ምን ምን ማሟላት አለበት፣ ምን ምንን ያሟላ ነው በሚለው ላይ ነው ያለነውና ኢኽላስ ላይ ነው አሁን ያለነው። አንደኛው ኢማን ነው ብለናል። መጀመሪያ ማመን ነው። ومن يعمل من الصالحات وهو مؤمن ስላለ መልካምን የሚሰራ አምኖ ነው የሚለው። ማመን ሸርጥ ነው። መልካም ስራ ሊባል ዘንድ በኢማን የተሰራ ስራ መሆን አለበት። ስለዚህ ማመን የሚለውን አይተናል። ሁለተኛ ያዝነው ኢኽላስ ሊላህ ነው፣ ለአላህ ብሎ መሰራት ማንኛውም ስራ። فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا ይላል። فمن كان يرجو لقاء ربه ነገ ጌታዬ ጋር አገናኛለሁ ብሎ የሚፈራ ክፍል ካለ፣ ጌታዬ ፊት እቆማለሁ፣ ጌታዬ ፊት ስራዬ እያንዳንዱ ይቀርባል ብሎ የሚፈራ ክፍል ካለ ወይም ይህንን የሚከጅል ክፍል ካለ فليعمل عملا صالحا መልካም የሆነን ስራ ይስራ ይላል። እንግዲህ አሁን ሷሊህ የሚባለው ስራ ምን ምንን ያሟላ ነው በሚለው ነው። መስፈርቱ ምንድነው? በእስላም እይታ መልካም ስራ ተብሎ ሊባል የሚችለው ምን ምኖችን ያሟላ ነው በሚለው ላይ ነውና ሁለተኛውን የያዝነው ኢኽላስ ነው፣ ለአላህ ተብሎ መሰራት። ولا يشرك አለዛው فليعمل عملا صالحا ولا يشرك بعبادة ربه أحدا ለጌታው ብሎ በሚሰራው ዒባዳ ላይ፣ ለጌታው ብሎ በሚያደርገው አምልኮት ላይ ሌላን ምንንም ነገር እንዳያቀላቅል። እንግዲህ ሽርክ የሚለው ያው አይተናል፣ ሁለት ዘርፍ እንዳለው ትልቅና ትንሽ የሚባል አለ። الشرك الأكبر والشرك الأصغر። ሽርኩል አክበርማ ጠቅላላ ለሳት مخلد في النار ነው፣ ሙስሊም ነው ሊባል አይችልም ያን የሚፈጽም ክፍል ሽርኩን አክበር ተብሎ። الشرك الأصغر ደግሞ محبط للأعمال ነው፣ ስራዎችን የሚያበላሽ፣ ስራዎችን እንዳለ የሚያብስ፣ እንዳልበላ فحبطت أعمالهم ነው የሚለው፣ እንዳለ ስራቸው ታብሷል፣ ያብሳል፣ ስራን ያጠፋል። እና ولا يشرك بعبادة ربه أحدا ለጌታ ዒባዳ ላይ ማንንም አንድንም እንዳያሻርክ። ቅድም እንዳልነው ሪያ እና ሱምዓ ለሰዎች ብሎ መስራት፣ ሰዎች እንዲያውልኝ ብሎ መስራት፣ ሰዎች እንዲሰሙልኝ ብሎ መስራት ይሄ የስራ ጸር ነውና ይህንን መጠንቀቅ ይኖርብናል። ስራችንን ለአላህ ለማድረግ ኢኽላስ እንዲኖራት፣ ትንሽም ብትሆን ኢኽላስ ካላት ትጠቅማለች። ነቢያችን عليه الصلاة والسلام من قال لا إله إلا الله مخلصا من قلبه ይላል دخل الجنة። لا إله إلا الله ን በኢኽላስ ያሉ ክፍሎች ቀጥታ ጀነት ነው እነሱ፣ ምንም ሳይቀላቀላት ነው የሚለው፣ ምንም ነገር ሳይቀላቀልበት። እያቀላቀሉ لا إله إلا الله የሚሉ ሰዎች ሊኖሩ ይችላሉ፣ አሉም لا إله إلا الله ይላሉ፣ ግን لا إله إلا الله ን የሚያፈርስ ስራ ይሰራሉ። ስለዚህ በቃል ይሉታል እንጂ ያ ቃል ፈርሷል እነሱ ጋር ማለት ይቻላል። ፈርሷል ማለት ይቻላል እነሱ ጋር።
مخلصا من قلبه خالصا من قلبه ጥርት ባለ ሁኔታ ይገባል። ለዚህ ነው كلمة الإخلاص لا أشهد أن لا إله إلا الله أشهد أن محمدا رسول الله የሚሉት ቃሎች እነዚህ የዚህ ዓለም ገዢ ቃል ናቸው የሚባለው። لا إله إلا الله የሚለው የአላህን መብት ያስቀመጠበት፣ ሙሐመዱን ረሱሉላህ የሚለው ደግሞ የነቢያችን ማንነትን ያረጋገጡ ቃሎች ናቸው እነዚህ። ስለዚህ من قال لا إله إلا الله مخلصا من قلبه ሊጠቅም ዘንድ አንድ ስራ ኢኽላስ ሊኖረው ይገባል። ለአላህ ተብሎ መሰራት አለበት፣ ሌላ ነገር ላይቀላቀለው። حتى لا إله إلا الله የሚለው ቃል እንኳን ንጹህ ከንጹህ ልብ የወጣ መሆን አለበት። ሌላ ነገር ሊቀላቀለው አይገባም። ወይ ራስህን ከደም ለማ እንትን ለማለት ወይም ሙስሊም አይደለም ለመባል በሪያ በሱምዓ ወይም ከሙእሚኖች ለመምሰል ለመግባት ፊት ይጠቀሙበት እንደነበረ በዛ አይነት ከሆነ ላኢላሃ ኢለላህ የሚለው እንኳን ጠቃሚ አይደለም ነው፣ ኢኽላስ የለውምና። ለዚህ ነው ሐሰኑል በስሪ፣ ወህብ ብኑ ሙነቢህ የሚባሉ من رؤساء التابعين ያለፉ ሁላችንም የምናውቃቸው ዓሊሞች አሉ። أليست لا إله إلا الله مفتاح الجنة يا شيخ؟ من قال لا إله إلا الله مفتاح الجنة የሚል ሐዲስ አለ። የጀነት ቁልፍ ናት ብለው ይነግሩታል ሰውየው። أليست لا إله إلا الله مفتاح الجنة? لا إله إلا الله የጀነት ቁልፍ ነው አልተባለም ወይ አላቸው ይባላል። ለሁለቱም ቀርቧል። ለወህብ ብኑ ሙነቢህና ለሐሰን አልበስሪ። نعم አሉ ወህብ፣ نعم لا إله إلا الله مفتاح الجنة ولكن ما مفتاح إلا وله أسنان فإذا جئت بمفتاح له أسنان فتح لك الجنة وإلا فلا አሉ ይባላል። ምን ማለት ነው? ላኢላሃ ኢለላህ የሚለው ቃል የጀነት ቁልፍ ነው አይደለም? አዎ አሉት። ግን ማንኛውም ቁልፍ ما من مفتاح إلا وله أسنان፣ ጥርስ ሁለት ሶስት አራት እንደ ቁልፉ አይነት ጥርስ የሌለው ሚፍታህ አንድም የለም። ጥርጥር ማለት ነው። እንደዚህ የተጠረጠረ ስንጥር ነገሮች እያንዳንዱ ቁልፍ አሉት ስንጥሮች። ما من مفتاح إلا وله أسنان إذا جئت بمفتاح له أسنان፣ እንደዚህ ጥርጥር ያለው ጥርስ ያለው ሚፍታህ ከሆነ ይዘኸው የመጣው በአኺራ فتحت لك ጀነት ይከፈትልሃል። ያንተ لا إله إلا الله ጥርስ ያለውና ጥርጥር ያለው ከሆነ፣ وإلا لم يفتح لك፣ አለዛ አይከፈትም። የደለደመ ምንም ጥርስ የሌለው እንዳለ የደለደመ لا إله إلا الله ከሆነ አይከፈትም ላንተ አሉት ይባላል። ሐሰኑል በስሪ ደግሞ በዚሁ ጨምረው ምን አሉ? ያማ ቢሆን ኑሮ أليس المنافقون يقولون لا إله إلا الله አሉ። ሐሰኑል በስሪ ተጨማሪ ሙናፊቆች لا إله إلا الله ይላሉ አልነበረም እንደ ታውቃለህ አሉት። ለዚሁ ለጠየቃቸው ክፍል አዎ لا إله إلا الله ይሉ አልነበር እንዴ? አዎ ይላሉ። والله يقول في كتابه إن المنافقين في الدرك الأسفل من النار። አላህ ሙናፊቆችን አይደለም ዋዳ የመጨረሻው የእሳት የመጨረሻው አዘቅቱ መጨረሻ ከሁሉም በታች የሙናፊቆች ነው الدرك الأسفل የሚለው ቁርአን እነሱን አይደለም ወይ? እነሱ እኮ لا إله إلا الله ይሉ ነበር። የእነሱ لا إله إلا الله أسنان ስለሌለው፣ ጥርስ ስለሌለው፣ ጥርጥር ስለሌለው የደለደመ لا إله إلا الله ነበር ሲጠቀሙበት የነበሩት አሉ ይባላል። ስለዚህ ወንድሞች እህቶች፣ እነዚህ ላይ ላተኩርበት የቻልኩት لا إله إلا الله የሚል አልሐምዱሊላህ ረብል ዓለሚን ብዙ ነው ያለን። ግን በኢኽላስ እየተባለ ነው ወይ لا إله إلا الله ነው ጥያቄው።
ይሄን ሐሰኑል በስሪና ወህቡ ሙነቢህ የሰጡት አባባል እኛ ጋር እንዳይከሰት፣ እኛ ጋር አላህ ተዚህ ነገር እንዲጠብቀን፣ ላኢላሃ ኢላላህ የምትለው ቃል ሰማይ መሬትን የከበደች ቃል እኛ ጋር እንዳትደክምና ጥርስ የሌላት ሆኖ ነገ አላህ ፊት ቁልፍ ይዘናል፣ ቁልፍ ይዤ መጥቻለሁ ብለን አይ እንዳንተ ላለመኝ ነው የሚከፈተው፣ ያንተ ቁልፍ እኮ ጭራሽ ሊከፍት የሚችል ቁልፍ አይደለም ይዘህ የመጣኸው እንዳንባል ነብያችን አለይሂ ሰላቱ ወሰላም ሚፍታሓችሁ ነው ብለውናል። ከነ ቁልፉ ከነ ጥርሱ ከነ ጥርጥሩ እንድንይዘው፣ ያ ምንድነው የሚያበላሹትን ነገሮች ማለት ነው። የሚያበላሹትን ነገሮች እንድንጠነቀቅ። መን ቃለ ላ ኢላሃ ኢለላህ ሙኽሊሰን ሚን ቀልቢ፣ መን ቃለ ላ ኢላሃ ኢለላህ ሲድቀን ሚን ቀልቢ፣ መን ቃለ ላ ኢላሃ ኢለላህ ሙቂነን ሚን ቀልቢ። ብዙ ነው ሸርጧን ያደረጓት። ላ ኢላሃ ኢለላህ ሸርጥ አላት። ላ ኢላሃ ኢለላህ ያለ በጠራ መንፈስ በጠራ አባባል፣ ላ ኢላሃ ኢለላህ ያለ በእውነት ሲድቀን ሚን ቀልቢ ተልቦ አምኖበት ልቦ አምኖበት በትክክል ሌላ ነገር ሳይቀላቀልበት፣ መን ቃለ ላ ኢላሃ ኢለ ሙቂነን ሚን ቀልቢ አምኖ ልቡ በኢቃን በትክክለኛ ልቡ አረጋግጦ ላኢላሃ ኢለላህ ያሉ ክፍሎች ይገባሉ ጀነትን ነው ያሉንና ኢኽላስ ከላኢላሃ ኢለላህ ጀምሮ ለምንሰራቸው ስራዎችም ሪያእና ሱምዓን ጠብቆ ከተሰራ ይሄ ሁለተኛው መስፈርት ይሄ ነው አንድ ስራ ተቀባይነት ሊኖረው ዘንድ። ያው እንግዲህ ቁርአኑን በተለያዩ በዚህ ዙሪያ ላይ ብዙ ቁርአን ነው ያለው፣ ብዙ አያት ነው የተነገረለት ስለ ኢኽላስ ብዙ አያት ነው። فاعبد الله مخلصا له الدين، فاعبد الله مخلصا ألا لله الدين الخالص ይላል። ስሙ አላህ ጋር ሊደርስ የሚችለው ዒባዳ የተጣራው ነው፣ ንጹህ የሆነ ምንም ነገር ያልተቀላቀላበት ነው ይላልና አንደኛ ኢማን ነው። ሁለተኛው ለአላህ ተብላ መሰራቷ ነው። ያቺ ስራ ሌላ ነገር ሳይቀላቀልባት ለአላህ ተብላ መሰራቷ ተሽርከን አስገርም ተሽርከን አክበርም ተሽርከን አስገርም ከሁለቱም የሽርክ ዘርፎች ንጹህ መሆን። ነቢያችን አለይሂ ሰላቱ ወሰላም የሽርክን አደገኝነት ሲናገሩ إن الشرك أخفى فيكم፣ ስውር ነው፣ ውስጣችሁ በስውር ይቀመጣል ሽርክ። ያው የምናየው እኮ እያንዳንዷ ለምንሰራት ስራ አብሮ የሚቀላቀል ነገር እንዳይመጣ ነው። ለአላህ ብለህ የምትሰራውን ስራ ለሰው የሚለው አብሮ እንዳይ إن الشرك أخفى فيكم እናንተ ውስጥ ስውር ነው። من دبيب النمل ከጉንዳን ኮቲ የተሰወረ ነው። في الليلة الظلماء በጨለማ ሌሊት፣ في الصخرة الصماء እንድዝ ለስላሳ በሆነው ድንጋይ ላይ ከምትሄድ ድንጓን ጉንዳን በጨለማ ከዛ በተሰወረ ማንኛውም ልብ ላይ ሊኖር ይችላል ይላሉ ነብያችን አለይሂ ሰላቱ ወሰላምና ይሄን መጠንቀቅ አለብን። ከትንሽ ቆይታ በኋላ እንመለሳለን። ተጠባበቁ።
رباه بالإسلام قد عم البلاء، رباه هذا الكفر باللحم. رباه بالإسلام قد عم البلاء، رباه هذا الكفر باللحم.
بسم الله الرحمن الرحيم። ተመልካቾቻችን ያው ተመልሰናል በጀመርነው ርዕስ ላይ። ያ ምንድን ነበር የጀመርነው ርዕስ? العبادة لا تكون عملا صالحا إلا إذا توفر فيها ثلاثة شروط። ማንኛውም ስራ ተቀባይነት ሊኖረው ዘንድ ሶስት መስፈርቶችን ማሟላት አለበት። መልካም ስራ ተብሎ አላህ ጋር ሊጠቅምና ወይም ነቢያችን አለይሂ ሰላቱ ወሰላም ይጠቅማል ብለው ያዘዙን ስራ ሶስት ነገሮችን ማሟላት አለበት በሚለው ዙሪያ ነው። አንደኛው ኢማን ነው፣ ያው አይተናል እሱን በሚመለከት ቁርአን ሐዲስ ምን እንዳለ። ሁለተኛው ኢኽላስ ነው፣ ለአላህ ተብሎ መሰራት አለበት።
ሌላ ነገር ሊቀላቀለበት أمر دنيوي የዱንያ ጥቅም አብሮት ላይገናኝ፣ ለሰዎች ተብሎ የሚሰራ ዱንያ ለማግኘት በአኺራ ስራ የዱንያ ጥቅም ለማግኘት እንዲህ አይነት ሌላ የሚቀላቀሉት ነገር ካሉ ለአኺራ መሆኑ ቀርቶ ሷሊህ መባሉ ቀርቶ እዚሁ ይወርቃል። ያ ስራ ነገ ሊጠቅም አይችልም። ሷሊህ የሚል ስም ሊያሰይመውና ሷሊህ የሚል ስም ሊሰጠው አይችልም ነው እንትን እያልን ያለ ነውና ሌላውና ሶስተኛው ምንድነው? አልሙታባዓቱ ሊረሱሊሂ ሰለላሁ ዐለይሂ ወሰለም፣ ነቢያችን ሙሐመድ ዐለይሂ ሰላቱ ወሰላም እሳቸው የሰሩትና የእሳቸውን መንገድ የተከተለ መሆን አለበት ነው። የእሳቸውን መንገድ መከተል አለበት። አንድ ስራ ስንሰራ ለአላህ ብለን ስንሰራ፣ በሁለተኛ ደረጃ ደግሞ ልክ ነብያችን የሰሩትና ነብያችን የተገበሩት መሆን አለበት። ያ ካልሆነ አሁንም ያ ስራ ከተቀባይነቱ ደንቦች ሸርጡ ጎሏል ማለት ነው። ለይሰ ሙዋፊቀን ሊማ ጃአ ቢሂ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነብያችን ይዘውት ለመጡት ነብያችን ላስተማሩት ያንን ተስማምቶና በዛ መስመር ካልሆነ አሁንም ይሄ ስራ ተቀባይነት የለውም፣ ተቀባይነት የለውም። ሷሊህ የሚል ስም ሊሰጠውም አይችልም። አመለን ሷሊሐን አያሰኘውም። ነቢያችን አለይሂ ሰላቱ ወሰላም በሐዲሳቸው ላይ ምን ይላሉ? ላ ዩእሚኑ አሐዱኩም ሐታ የኩነ ሀዋሁ ተበዓን ሊማ ጅእቱ ቢሂ። ነቢያችን አለይሂ ሰላቱ ወሰላም ማንኛችሁም አላመናችሁም ሐታ የኩነ ሀዋሁ ተበዓን ሊማ ጅእቱ ቢሂ፣ ስሜቱ እያንዳንዱ የሚሰራው ነገር ሁሉ እኔ በመጣሁበት መንገድ ላይ ካልሆነ በራሱ ስሜት በራሱ እንትን የሚሰራው ከሆነ አላመናችሁም ጭምር ነው ያሉ። ያ እንኳን መልካም ስራ ሊሆን ቀርቶ ስሜታችን እሳቸው ካሉት እሳቸው ከሰሩት ስራ ውጭ ከሆነ ኢማናችንም ጭምር ጭራሽ ኢማን የሚባለውም አይገኝም ነው የሚሉ ነብያችን አለይሂ ሰላቱ ወሰላም። ስለዚህ ሙዋፊቅ መሆን አለበት። ወማ አታኩም ረሱል ፈኹዙ ወማ ነሃኩም አንሁ ፈንተሁ ነው መስፈርቱ የተሰጠን ይሄ ነው። ወማ አታኩም ፈኹዙ፣ እሱ ይዞላችሁ የመጣውን እሱ የሰራውን እሱ ያዘዛችሁን እሱ ያጸደቀላችሁን እሱን ያዙ ነው የተባለው። ከዛ ውጭ ይህን ነብይ ተከትያለሁ ማለት እንዴት ይቻላል? አንተ እሳቸው የመጡበትን መንገድ እሳቸው ያዘዙትን መንገድ ትተህ ሌላ እየተሰራ በእሳቸው አምኛለሁ ማለት አይቻልም። ስለዚህ ስሜትን መከተል የቱን ያህል እንደሚያወጣ ሐታ የኩነ ሀዋሁ ተባዓን ሊማ ጅእቱ ቢሂ፣ እያንዳንዱ ስሜቱ እያንዳንዱ ፍላጎቱ እኔ የሰራኋትን የኔን ሱና መከተል እስካልሆነ ድረስ አምኗል ማለት አይቻልም ነው እያሉን ያሉትና ያው የቁርአኑ ትርጉም ነው ማለት ነው። ወማ አታኩም ረሱል ፈኹዙ ወማ ነሃኩም አንሁ ፈንተሁ፣ የከለከላችሁን ተከልከሉ፣ የሰጣችሁን ደግሞ ስሩ ብሎ የሰጣችሁን ፈጽሙ ስሩ ስለሆነ የተባልነው የምንሰራው ስራ ሁሉ አላ ሱነቲ ረሱልላሂ ሰለላሁ ዐለይሂ ወሰለም ሙዋፊቀን ሊማ ጃአ ቢሂ ሰለላሁ ዐለይሂ ወሰለም፣ እሳቸው ባመጡት መሰረት በእሳቸው በተሰጠው መስመር መሰረት መሆን አለበት የምንሰራው ስራ ነው። ከዛ ውጭ ከሆነ አሁንም ይሄ ስራ ከንቱ ነው፣ ሷሊህ ሊያሰኘው አይችልም። ያው መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ እንዳሉት ማለት ነው። ነቢያችን ዐለይሂ ሰላቱ ወሰላም ስራን የሰራ ለይሰ ዐለይሂ አምሩና የኛ አምር የሌለበት፣ ለይሰ ዐለይሂ ዲኑና የኛ እምነት የሌለበት የእስልምና የማያውቀው ማለት ነው። ወይም እኔ ያላዘዝኩትን ወይም እኔ ያላጸደቅኩትን ፈሁወ ረድ፣ ያ ስራ ገይሩ መቅቡል ተቀባይነት የለውም፣ መርዱድ ነው፣ ተመላሽ ነው፣ ተቀባይነት የለውም አላህ ጋር ብለዋልና ነብያችን አለይሂ ሰላቱ። እኒህ ሶስት ነገሮች ለአንድ ስራ ተቀባይነት ወሳኝ ናቸው ማለት ነው። ከዚሁ ጋር ነው እንደው መሐባ ማለትን ያያያዙት። አላህ በቁርአን ላይ ምንድነው የሚለን? ቁል ኢን ኩንቱም ቱሂቡነ አላህ ፈተቢዑኒ ዩሕቢብኩም አላህ። ይኸው መሐባ ማለት ነብያችንን እወዳለሁ ማለት ራሱ ወስኖ በዚች አያት ላይ ወስኖ አስቀምጧታል አላህ። ቁል ኢን ኩንቱም ቱሂቡነ አላህ፣ አላህን እንወዳለን የምትሉት እውነት ከሆነ፣ አላህን የምትወዱ ከሆናችሁ ሰዎች ፈተቢዑኒ እኔን ተከተሉ ይበላቸው፣ ንገራቸው ይህን የሚሉ ክፍሎች አላህን እንወዳለን፣ የአላህ ቤተሰብ ነን፣ የአላህ ወዳጆች ነን የሚሉ ክፍሎች አሉ። እነዚህን ክፍሎች አላህን እንወዳለን የምትሉት አባባል እውነታችሁን ከሆነ እኔን ተከተሉ በላቸው። እኔን ከተከተላችሁ ዩሕቢብኩሙላህ አላህ ይወዳችኋል። እናንተ መውደድ ብቻ ሳይሆን እሱ ይወዳችኋል በላቸው። ነብያችንን ከተከተሉ፣ ነብያችንን ከተከተልን የምናገኘውን ስጦታ ተመልከት። የአላህን ውደታ የእናንተ መውደድ አይደለም፣ እኔ ወዳችኋለሁ ይሄን ነብይ ከተከተላችሁልኝ። ይኸው መሐባ ማለት ራሱ የሚገኘው እንግዲህ የረሱልማ መሐባ ቢሲፋ አውለውያ ቢጦሪቃ አውለውያ በአውላነት ነው። አላህ ከወደደህ ረሱልም ይወዱሃል አለይሂ ሰላቱ ወሰላም። እኔ ወዳችኋለሁ ይሄን ነብይ ከተከተላችሁኝ ተከተላችሁልኝ ነው የሚለን። ስለዚህ ሌሎች ነህኑ አብናኡላህ ወአሕባኡሁ የሚሉ ክፍሎች ነበሩ። የአላህ ወዳጆች ነን፣ ነብያችን ጋር የመጡ አላህ እኛን ይወደናል፣ እንደዚህ መመሪያ ሰጥቶናል፣ እንደዚህ አውርዶልናል፣ እንደዚህ እያሉ የሁዶች እየመጡ ነብያችን ጋር ይመጻደቁ ነበር። እና እዛ ነህኑ አብናኡላህ ወአሕባኡሁ ይላሉ እንደሚለው ቁርአን ነህኑ አብናኡላህ የአላህ ወዳጆች ነን፣ የአላህ ልጆች ነን የሚሉ ክፍሎች ንገራቸው። ኢን ኩንቱም ቱሂቡነ አላህ አላህን እንወዳለን የምትሉት እውነት ከሆነ ፈተቢዑኒ እኔን ተከተሉ፣ እኔ ነኝ ለአላህ መውደድ መነሻውም መድረሻውም እኔ ነኝ በላቸው። በእኔ ኑ፣ በሩ እኔ ነኝ። አላህን እወዳለሁ የሚል ክፍል ካለ መግቢያ በሩ እኔ ነኝ በላቸው። አንተን ከተከተሉልኝ እኔ እወዳቸዋለሁ። ሙሽ የእነሱ መውደድ እኔ እወዳቸዋለሁ። ዩሕቢብኩም አላህ ወየግፊር ለኩም ዙኑብ ወንጀላችሁንም እምራችኋለሁኝ። ስለዚህ ነብያችን አለይሂ ሰላቱ ወሰላም ራሱ መውደድ ማለት መከተል ነው። ልክ ነው። በጊዜያቸው የነበሩ ሰሐበቱ ረሱልላሂ ሰለላሁ ዐለይሂ ወሰለም የነብዩ መሐመድ ሰሐቦች በጊዜያቸው ህይወታቸውን ሰጥተዋል። ከሳቸው ጋር ተዋድቀዋል። ያላደረጉት ስራ የለም። አብረው በማገኘታቸው 24 ሰዓት ለማየት እስከሚጠግባቸው ድረስ እንደ ተሳቸው ላለመለየት ስንት ነበር የሚቋምጠው አብረዋቸው በህይወት ያገኟቸው ሰሐበቱ ረሱልላሂ ሰለላሁ ዐለይሂ ወሰለም። ለየት ያለ ሰውን ሰው ይወዳል በዚህ ምድር ላይ። ዑርወቱ ብኑ መስዑድ ተቀፊ እስልምናን ከመቀበሉ በፊት የመሰከረው ቃል ሰውን ሰው ይወዳል። እኔ በዚህ ዓለም ላይ ብዙ የሀገር መሪዎችን አይቻለሁ። ሰው የሚወዳቸው መሪዎች ሰውን ሰው ይወዳል። የሙሐመድ ሰሐቦች ሙሐመድን የሚወዱትን አይነት አላየሁም ነው ያለው ዑርወቱ ብኑ መስዑድ ተቀፊ የዛ የውመ ሁደይቢያ ሱልህ አልሁደይቢያ ላይ መጥቶ እዛ ባየው ሁኔታ እና ሐቅ ነው። ሰውን ሰው ይወዳል። የነብያችን ሰሐቦች ነብያችንን የሚወዱትን አይነት በዚህ ምድር ላይ በማንም አላለፈም። ህይወታቸውን የኔን ህይወት ፊዳከ አቢ ወኡሚ እያሉ ህይወታቸውን አሳልፈው የሰጧቸው ሁሉ አሉ። ከህይወት በላይ አይኖርም መቼም። ገንዘብን ሀብትንማ ጠቅላላ ለዚህ ዲን አስፈላጊውን ትቻለሁ ሰጥቻለሁ ብለው ከገንዘባቸው የወጡ ክፍሎች ሁሉ አሉ ለነብያችን በመስጠት። እንደ ገንዘብን ሁሉ ሰጥተህ ምን ታደርግ ማለት ገንዘብ አላህና ረሱሉ የገቡልኝ ቃል አለ ያንን አገኛለሁ ብለው የተናገሩ ክፍሎች ሁሉ ሞልተዋል።
አሁን ከዛ በኋላ የመጣ ነው ክፍሎች አብረዋቸው ስላሉ እሳቸውን እንዳያጡ በየትኛውም ቦታ ለእሳቸው ሲከላከሉ ከእሳቸው በጎን በመሰለፍ በየትኛውም ጉዳይ ከሳቸው ከነሱ በኋላ ከነቢያችን በኋላ የመጣው ክፍል ደግሞ ያን የተከተለው ሁሉ ዲናቸውን ማስከበር፣ ሱናቸውን ማስከበር፣ የሰሩትን መስራት፣ ያዘዙንም መስራት፣ የከለከሉንም መከልከል፣ ያወገዙትን ነገር ማውገዝ፣ ይሄ ነው ከኛ የሚጠበቀው። إن كنتم تحبون الله አላህን እንወዳለን የምትሉ ክፍሎች ሁናታችሁ ከሆነ ከወደዳችሁ አላህን فاتبعوني እኔን ተከተሉ በላቸው፣ አንተን ይከተሉ። አላህን እንወዳለን የሚል ክፍል ሁሉ በአንተ በኩል ይምጣ። አንተን ከተከተለ በቃ እኔ እወደዋለሁኝ እሱም ይወደኛል ማለት ነው። እኔም እወደዋለሁኝ እሱን አንተን ተከተል መከተል ነው። ስለዚህ ነብያችን አለይሂ ሰላቱ ወሰላም ስሜታችንን ተከትለን መጓዝ አዲስ ፈጠራዎችን እየፈጠርን መሄድ ሳይሆን ነብያችን ይዘውልን በመጡ ለየአንዳንዱ ዒባዳ የራሱ የሆነ ህግ አስቀምጠውለታል። ህግ ሰጥተውናል። በዛ በሰጡን መሰረት ያንን ተከትለን መሄድ ነው። ለዚህ ነው ነብያችን አለይሂ ሰላቱ ወሰላም በሌላው ሐዲሳቸው ላ ዩእሚኑ አሐዱኩም ሐታ አኩነ አሐበ ኢለይሂ ሚን ዋሊዲሂ ወወለዲሂ ወናሲ አጅመዒን ነው ካሉን። ትክክለኛ አምኗል ማለት አይቻልም። ማንኛችሁም ከእናንተ ውስጥ አምኗል ማለት አይቻልም እኔ እሱ ጋር እስከምሆን ድረስ حتى أكون أحب إليه من والده وولده ከእናቱም ከልጆቹም ከወላጆቹም ከሚወደው ሁሉ ከሚስቱም ማለት ወንድ ከሆነ ከሚስቱ፣ ሚስትም ከሆነች ከባሏ ከልጆቿ የበለጠ ከልጆቼ የበለጠ አድርገህ እስካልወደድከኝ ድረስ የምትወደው ነገር አሁን እንግዲህ ዓለምን የያዘው ዱንያ ነው መቼም ገንዘብ ነው። ከገንዘብም በላይ አድርጎ እስካልወደደ ድረስ አምኗል ማለት አይቻልም ነው ነብያችን አለይሂ ሰላቱ ወሰላም ያሉትና ይሄ ማመንና መከተል ማን ነው ማመን ማለት መውደድ ማለት መከተል መሆኑን ቁርአኑ አስምሮበታል። ይህንን ሁላችንም አውቀን ነቢያችንን እንውደድ። እንውደድ ማለት በፈለጋቸው ስራቸውን መከተል ነው። እንከተል፣ ሱናን እናክብር፣ ተቢድዓ እንራቅ። የዛሬው ፕሮግራማችን እዚህ ላይ እናቆማለን፣ እንጨርሳለን። በሌላ ፕሮግራም እስከምንገናኝ ድረስ አላህ በሰላም ያቆየን ያቆያችሁ። ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
رباه بالإسلام قد عم البلاء، رباه هذا الكفر بالأحقاد جاء، رباه بالإسلام قد عم البلاء، رباه هذا الكفر بالأحقاد جاء.